ጠላ ጠምቃ ጆንያ ተሸክማ ምናምን ያሳደገችኝ፣ አፈር አይንካ ምናምን እያለችኝ።
ድንጋዩ ልቤ።
አባቴ የወንድ ሴት ሆኖ ታውቃለህ፣ እኔን ለማኖር እንደዚህ ሆኜ በዚህ እድሜ በ33 ዓመቴ የእሱን እንጀራ ነበር።
ታሳሽ ነበረ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምህ?
አብርሃም።
ከየት ከተማ መጣ?
ከሻሻ።
ሻሻ፣ ሻሸመኔ።
ሻሸመኔ።
እሺ፣ ለምንድን ነው ወደፊት ለፊት የመጣኸው?
በመጀመሪያ ክርስቶስንና አንተን ስላገኘው አመሰግናለሁ። ሁለተኛው ባለፈው ህይወቴ ወይንም ደግሞ በነበርኩበት ለሰዎች ወይንም ለጓደኞቼ ወይንም ሻሸመኔ ላይ ብዙ ይቅርታ የምጠይቃቸውና እንትን የምላቸው ሰዎች አሉ። ለሰዎችም ለጓደኞቼም ሆነ ለሌላውም ትምህርት የሚሆን ህይወት አለኝ። ሰባት ጓደኛማቾች ነበርን እና በጣም የሚያስጠላ ጨቡ እንወጣለን ምናምን፣ ሀንግ እንይዛለን፣ አስገድደን እንቀበላለን ብዙ ነገሮች፣ ስለማይሆን ነገሮች ደምም ካለ ምንም አይነት ነገር እናደርጋለን ለማግኘት ስንል። በዛ ውስጥም ሰባታችንም ጠዋት ስንወጣ በፔስታል ምግብ ይዘን ነው የምንወጣው እና ተክለ ሃይማኖት የሚባል አለ 04 አካባቢ መቃብር፣ እዛ ውስጥ ነው የምንውለው ቀን ቀን ማለት ነው። ከቤት ሁላችንም ይዘን እንሄዳለን እና ሶስት መጽሐፍ ቅዱስን ይዘን ነው የምንሄደው። አንዱ አዲስ ኪዳን ነው፣ ብሉይ ኪዳን እና ቁርአን ነው ይዘን የምንሄደው በአማርኛ የተተረጎመ። እና የራሳችንን አዲስ መጽሐፍ ለመስራት ነበር የምናስበው የነበረ ራሳችን ላይ የተጸናወተብን ወይንም ደግሞ የነበርኩበት ህይወት ላይ።
ይሄ ከ level ኡ ከፍ ያለ ነው። አዲስ ከቁርአንም ከመጽሐፍ ቅዱስም የሆነ አዲስ መጽሐፍ ለመፍጠር ነው ያስባችሁ የነበረው።
ያ።
እሺ፣ ምን አነሳሳችሁ ለሱ?
በቃ እዛ ውስጥ ቁጭ ብለን መጽሐፉን እንትን እንለዋለን። ከሰባታችን ውስጥ ግማሹ ስዕል የሚስል አለ፣ ግማሹ የሚያነባ አለ፣ ግማሹ ደግሞ ይህንን ነገር ብንፈጥር ብለን እናስብ ነበረ። ስለ እኛ አይደለንም፣ የሆነ ቤት አለ መቃብር ውስጥ ነው፣ መሀል ላይ ነው እና እዛ መቃብሩ ላይ ነው፣ ቤቱ ላይ የለም እና እንደ እንትን ነው፣ እዛ ላይ ቁጭ ብለን ነው። ትጫም ካለ ምናምን ይመጣል። ሺሻችንም ጋንጃችንንም እዛ ነው የምንጠቀመው። ገባህ? ጫታችንን እንደምተን ጋንጃ ነው። በዛ mood ውስጥ ነን ነው ያንን ነገሮች ለመፍጠር እያሰብን የነበረው። እና ሶስቱ እኛ እናነባለን፣ ሶስቱ ደግሞ ይጽፋሉ። እና ቢያንስ ለ4 ወር ነው ለ5 ወር እንደዛ ውስጥ ህይወት ውስጥ መኖር ጀመርን፣ በዛ ህይወት ውስጥ ማለት ነው። ከዛ ሶስቱም የመጀመሪያው ጓደኛችን በሳምንቱ ራሱን አንቆ ገደለ። ቀጣዩም በሳምንቱ እንደዛው ነው የሄደብን። ሶስተኛውም ሶስተኛ ሳምንት ላይ እንደዛው ሄደ። ርዕስ ጀምረናል፣ ብዙ ነገሮች ውስጥ መግባት ጀምረናል። እና ማታ ማታ ለ work ነው የምንወጣው። ስለ ከቤተሰብ ምናምን ምናምን የምናስበው የለም። እና ብዙ ሰዎች እናስቀይማለን። በቃ እኛ ነን በቃ king፣ በቃ ማንም ሰው ያለ ምናምን አይመስልንም። ስለ ማለት ነው። አንድ ጓደኛዬ 2016 ላይ እዚህ ውስጥ የሰጠ ምስክር አለ። ሮቤል ወይንም ልበል የሀገሬ ልጅ ነው። የእሱ አይነት life ም ነበረን። የ81 ልጆች ነን። ምንም አይነት ነገር የምናዳምጠው የለም። በቀን ነው አሰልፈን ምናምን ትምህርት ቤት ላይ የምንፈልገው ነገር እንቀበላለን። 40 ተማሪ 50 ተማሪ እንደዚህ እናቆማለን። ፖሊስ እያየ ምን እያለ ምንም ነገር የምንሰራው ነገር የለም እዛ ጋር። ከ40ውም ከ50ውም ስልክ እንቀበላለን። ገባህ? አንድ ፖሊስ ለመጠቆም ካሰበን ማታ ላይ መግቢያ የለውም። አንድ ዘበኛ ካሰበ ማታ መግቢያ የለውም። ግማሾቻችሁ ዛሬ አሜሪካ ናቸው፣ ግማሹ ካናዳ ነው ያለው፣ ግማሹ ቱርክ ነው ያለው፣ ግማሹ ደግሞ ሊቢያ ላይ ያለው። አሁንም ሊቢያ ላይ ሆኖ አስገዳጅ ነው። ገባህ? እና 13 ዓመት በእስር አሳልፌያለሁ። ሶስት ታስሬያለሁ።
ሶስት ጊዜ ታስራ።
ሶስት ጊዜ ታስሬያለሁ።
13 ዓመት በድምር ታስራ።
አ በድምሩ 13 ዓመት ታስሬያለሁ። 33 ዓመቴ ነው እድሜ ማለት ነው። 13 ዓመቱን ደግሞ minus እዛ ውስጥ ነው ያደረኩት። የእድሜ ፍርደኛን ፍርድ ጨርሻለሁ። እና ስለ የሻሻን ህዝብ መጀመሪያ ሙሉ ይቅርታ መጠየቅ እፈልጋለሁ። የሻሻን ብቻ አይደለም፣ መላ ኢትዮጵያ ውስጥ ያለ መጠየቅ እፈልጋቸዋለሁ። ዞር ያለው ብዙ ሀገሮች ላይ ወንት ዶኜ ስለ ሞተር እንበላለን ምናምን ባጃጅ ምናምን እናስጨንቃለን። ስለ ሬንጀር የሚባል group አለ። የዛ ውስጥ አንደኛው መስራት እኔ ነኝ። ታናናሾቼ ናቸው ሌሎቹ። እና በዛ ውስጥ ያንን ህይወት ነበር እያሳለፍኩ የነበረው። ስለ መቃሙ ምናምን ምናምን አይደለም። ባል ዛሬ ላይ ግን እግዚአብሔር እንደማመሰግነዋለሁ። ብዙሃኖች መመለስ የምፈልገው አለ። እኔ ወደ አንተ ጋር 2016 መምጣት አስቤ ነበረ። Block ተደረገብኝ። በዚህኛውም ሁለት ዙር አልፎኛል። እውነት ነው የምልህ።
አርብ አርብ ቀን ሁለቱንም ዙር ታስሬያለሁ። አርብ አርብ ቀን ማለት ነው። አንደኛውም ያለፈኝ በእንደዚህ ነው፣ ሁለተኛውም ዙር ያለፈኝ በእንደዛ ነው። አልዋሽም። ሶስተኛውም በሰው ስም ነው የገባሁት እዚህ።
አሁን
አያልፈኝም ብዬ።
አሁን ሳትመዘግብ በሰው ስም ገባ።
በሰው ስም ነው የመጣሁት። ክርስቶስን ልዋሸው እችላለሁ፣ አንተን ልዋሽ እችላለሁ፣ ራሴን ግን ልዋሸው አልችልም። በሰው ስም ነው የመጣሁት። አብዲሳ ነበረ፣ ታናሽ ነው እሱ፣ ምንድነው ወንትር ነበረ ባል የእሱ መዳን እሱ ቡፍ ብሏል። ታናሽ ነው፣ ሌብነትን ያስተማርኩት ነው። እሱ በጌታ ሆኖ ተቀይሮ ምናምን እኔ ለደረቱ ነፍቶ ምናምን፣ እኔ ደግሞ ጫቴን ይዤ ጎንበስ ብዬ ምናምን ነው። እሱን ሳየው አንገቴን እንደፋለሁ። አስገድጄ ነው የመጣሁት። ማክሰኞ ተፈታው። ሐሙስ ሮብን አልወጣሁም፣ ሐሙስን ከቤት አልወጣሁም፣ አርብን አልወጣሁም፣ ቅዳሜን አልወጣሁም። አንደኛ ላይ በጠዋት አስጨንቄው ናኒ የሚባል ልጅ አለ። ከናኒ ጋር እንድላክ ተደረግኩኝ። አብሮኝ ነው የመጣው እዚህ። አመሰግነዋለሁ እሱንም እና እኔ እንጃ ስልህ ማለት ነው የምለው ነገር ሁላ ሌላ ነገሮች የምለው ነገር።
ቤተሰቦች ምን ይላሉ?
አብሶ በመጀመሪያ እናትና አባቴ ነው። አንድ ቀን በህይወቴ እላለሁ ስለ እናትና አባቴ በእኔ ተደስቶብኝ ስቀው የማዩበትን ቀን ያችን ቀን እናፍቃለሁ። በጣም በእኔ ያዘኑ ናቸው፣ በእኔ የተከፉ ናቸው። ጎረቤትም ምንም እውነት እልሃለሁ። ትናንትና የሆነ ቃል ተናግረሃል። ማን ንፍሮ እንትን ይበል፣ ማን በማን ልጅ ያስፈራራ፣ እኔ ጆሮዬ እየሰማ እውነት ነው የምልህ እያለፍኩ እንደሱ ልጅ ይባላለሁ። ገባህ? የዚህን ያህል ራሴ እንድጠላ አድርጌያለሁ። ራሴ እንድኮራ አይደለም በሆነ ነገር እንትን ነበረ ስለ አንዳንድ ሰዎች ለበጎ ነው ምናምን ብሎ ይላሉ። ራስን መሸወድ ገባህ? ግን በእውነተኛ በህይወት ላይ ሆነ በክርስቶስ ሆነ ለበጎ ነው ብለህ ስትቀበለው ውስጥ ያመንና ውስጥ ልብ ክፍት ነው። እኔ ዛሬ ላይ አይኔ አይደለም ልቤ ነው የተከፈተው። ልቤ ማለት ነው። እግዚአብሔርን አመሰግናለሁ። እውነት ይሁን አያለሁ።
እኔ የምጠይቅ የትኛውን ትምህርት ወደድከው እስካሁን ከተማር?
የመጀመሪያው ንስሐ ነው፣ መዳን ማለት ነው። እሱ ነው የወደድኩት።
እዚህ ራስን መድረክ ጋር ስታገኘው ታቅ ነበረ?
አላቅም። ተነሱና ጸልዩ የመጀመሪያ ቀን አልክ፣ እየጸለይን ነው ምናምን። ከዛ ማን ያምጣኝ ምናምን አላቅም።
ኢየሱስ ከኋላዬና ወድጄሃለው፣ ለማዳን ስራ መርጬሃለው፣ ሰዎችን አጥማጃ።
አዎ። በል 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 በል፣ ሶስት ጊዜ ጩና ልቀቀው እናውጣ። ቶሎ አይምሮ ልቀቅ፣ ሀሳቡ ልቀቅ፣ እጁ ልቀቅ፣ ዘመኑ ልቀቅ። አድጋል ከሱ ጋር አንከራተዋል። 29 ዓመት ሙሉ በላዛለሁ። አሁን ሶስት ጊዜ ጩና ሁለተኛ ላትመጣ ልቀቀውና ውጣ። አንድ፣ ሁለተኛ በል፣ ሶስተኛ ሂድ ውጣ።
መች በቀላሉ ታዛዥ ነበረ፣ በአንተ ፍቅር ግን ውስጤን ሰበረ። ተረትቻለሁ።
መጨረሻ ላይ ነው ወጥቼ ምናምን እንትን ተብሎልሃል ምናምን ተብዬ ቦታህን ብቻ ስጠየቅ ቦታዬን እዛ አካባቢ ብዬ የሆነች ልጅ አሳይ ነግሬያታለሁ። ከዛ ውጭ ግን እዚህ ጋር ያለው ነገር አላውቅም።
ትምህርት ተምራል?
የሆነ ያንን ባጠየቅ ደስ ይለኛል። የለሁበትም፣ ዘግቶብኝ ነበረ። በ1993 ነው ብሎክ ያደረገብኝ። የአምስተኛ ክፍል ተማሪ እያለሁ ያለ ነው። ከዛ በኋላ አላውቅም። ትምህርት የሚባል ነገር ምናምን ተማሪ ካየው ደብተር ቀዳል። ተማሪ ከትምህርት ቤት ደፍቶ ሲወጣ እኔ በር ላይ ስልክ እቀበላለሁ አቁሜ ደርድሬ። የዚህን ያህል ለእነሱም ጠላት ሆኜ ነበረ።
አሁን ሻሸመኔዎች ይህን ሲያዩ ምን የሚሉ ይመስላል?
ሻሻዎች በእኔ እሟ ብሎ ለነገ ይመጣሉ ሁላ ብዬ አስባለሁ። በጣም ብዙሃኖችም ይድናሉ። ብዙሃኖችንም ደግሞ ስቤ ያመጣለሁ ወደዚህ ቦታ ላይ ብዙሃኖቹም ማለት ነው።
እሺ፣ የት የት እስር ቤት ታስረህ ታውቃለህ?
አዳማ፣ ሻሸመኔ። ሻሸመኔ ሁለት ታስሬያለሁ። የመጀመሪያ ስሬ በ1998 አዳማ ነው የታሰርኩት። በነፍስ ነበረ ምንም ነገር ሳላውቅ የታሰርኩት እና ጥፍሮቼ ምናምን ተነቅለዋል። በፒንሳ ምናምን ተደርጌያለሁ። ቶርች ገብቻለሁ። ሁለተኛው ደግሞ በእኔ ስለ ቤተሰብ ብለኸኛል። እናትና አባቴ በእኔ ተገርፈዋል። የዚህን ያህል ሰው የሚያስጠላ ሰው ታውቃለህ? ይሁንዬ እውነት ነው የምልህ። እኔ ስለማንም ስለሌላው ምናምን አይደለም። እናትና አባቴን በጣም አዝነውብኛል። አንድ ቀን መድኃኒዓለምን ሁሌ እለምነዋለሁ። ኦርቶዶክስ ነበርኩ፣ ዛሬ በጌታ ሆኛለሁ፣ ተቀብያለሁ። አዲስ ህይወትን አዲስ ዓለምን ነው ከዚህ በኋላ ማየትን የምፈልገው፣ መኖርም የምፈልገው።
እናትህ ምንድን ነው የምትሰራው?
ጠላ ጠምቃ ጆንያ ተሸክማ ምናምን ያሳደገችኝ፣ አፈር አይንካ ምናምን ብያለችኝ። ማንም ሰው እውነት ላወራ አይደለም። አትክልት ብርሃኔን ሻሸመኔ ላይ ጠላ ቤት፣ ታይታኒክ ጠላ ቤት የሚባል ነበረን። ማያውቃት ማንም ሆመኔ ይመጣል እሷ ጋር ቢግ ነች፣ አሰማም ትጋጠማለች። በፍቅር ከመጣበት ትቀበላለች። ከዛ በተረፈ ግን እጅ ለእጅ ትፋይታለች። ወንድ ወንግ ምናምን አታውቅም። እዚህ ጋር
አባትስ ምንድን ነው የሚሰራው?
መዓዛ ወልዴ አገር ለሀገር እየዞረ ልብስ ቤት ማህበር ነበረ። ልብስ ሰፎ ነበረ አባቴ። አላባ ነበረ፣ ተፈሪ ኬላ ነበረ። ከዛም በኋላ ወደ ሀገሩ ተመልሷል። እዚህ ታይዋን የራሱ ሱቅ አለው፣ ልብስ ቤት ማህበር ውስጥ አክሲዮን ሰብሳቢ ነው። ዛሬ ላይ እግዚአብሔር ይመስገን የሆነ የአክሲዮኑ ሰብሳቢ ነው። የሆነ ፎቅ ምናምን እያቆሙ ነው ያለው። ግን እንደዛም ሆኖ ዛሬ ላይ አባቴ የወንድ ሴት ሆኖ ታውቃለህ፣ እኔን ለማኖር እንደዚህ ሆኜ በዚህ እድሜ በ33 ዓመቴ የእሱን እንጀራ ነው በለው እየሰረኩኝ ምናምን ሄጄ ምንም አድርጌ ተመልሼ የእሱን እንጀራ በላለሁ። አረቄ የሸጠ ነው አባቴ በዚህ ሰዓት። እኔ ደግሞ ደረቴን ገልብጬ ምናምን ሄዳለሁ ከተማ ላይ ታውቃለህ። የ10 ኪሎ ምናምን ድንጋይ አነሳለሁ። የሆነ ታጣፊ እስካንቺ ይዛለሁ፣ ከስክስ ጫማ አደርጋለሁ ምናምን ታውቃለህ፣ ሄዳለሁ በአባቴ ማለት ነው። እሱ ደግሞ ጎንበስ ብሎ አረቄ ይቀዳ ይሸጥ ነው ያሳደገኛለሁ። መጀመሪያ ይቅር ያለልኝን አባቴን ይቅርታ እንዲያደርግልኝ መጀመሪያ ነው ክርስቶስን ነው። እና ሁለተኛ እናትና አባቴ፣ በተረፈ መላ ሻሻን ህዝብ ማለት ነው ያስቀየምኩትም ያላስቀየምኩትም ሙሉ ማለት ነው ይቅርታ እንዲያደርጉልኝ እፈልጋለሁ።
አሁን ወስና
ማንም አይችለኝም ከዚህ በኋላ። ከዚህ ወደዚህ አይደለም የማስበው፣ ከዚህ ወደዚህ ነው ከአሁን በኋላ።
አመሰግናለሁ። በደንብ ነው ይኸው ጣትህ ራሱ የጦዝክበት አይደል? ፍሙ። እሺ ቻው።
በፍቅር ተማርኬያለሁ፣